ቅን ልቦናና መልካምነት ለመንፈስ እርካታን ከመስጠቱ ባሻገር በምድርም ሆነ በሰማይ ከፍ ያለ ዋጋ አለው። በሀገራችን ደጋፊ የሌላቸውና የሰውን እጅ የሚጠብቁ በዛ ያሉ አዛውንቶች፣ እናቶች፣ አባቶች እንዲሁም በተለያየ ደዌ የተነሳ መስራት ያልቻሉ የዕለት ጉርሳቸውን ማግኘት የተሳናቸው ጎልማሶች በየስርቻ ወድቀው ይታያሉ። ችግሩ ስፋት ያለው በመሆኑ ጨርሶ ማስወገድ ባይቻል በመጠኑም ቢሆን ለመቅረፍና ለማስታገስ ሁሉም የበኩሉን አቅሙን የድርሻውን እየተወጣ ይገኛል። ታዲያ ይህንኑ በመረዳት ከወደ ሰሜን አሜሪካ ኖርዝ ካሮላይና ቻርለት ከተማ ነዋሪ የሆኑ ጥቂት ደጋግ በጎ ፈቃደኞች ኢትዮጵያውያን በመሰባሰብ ከዚህ ቀደም እንደሚያደርጉት ያቅማቸውን አድርገዋል። አቶ አስናቀ ብርሃኑ፣ አቶ አንተነህ ዘለቀ፣ አቶ አሰፋ ፎሌ፣ ወይዘሮ ዮዲት አድማሱ፣ አቶ ጌቱ ለገሰ፣ አቶ ምህረትአብ ገብረ መድን፣ አቶ አበባይ ግዛው እንዲሁም አቶ ጌታሁን ነጋልኝ በመሆን 20 ሺህ ብር በመላክ የ2014 ዓ.ም የመስቀል በዓልን በደስታ እንዲያከብሩ ለእነዚህ ችግረኞች ያቅማቸውን ለግሰዋል። እኛም ዘር፣ ሃይማኖት፣ ጾታ፣ ዕድሜ ሳንለይ ከእነዚህ ደጋግ ኢትዮጵያውያን የተላከውን 20 ሺህ ብር ለችግረኞቹ አበርክተናል። እግዚአብሔር ውለታቸውንም ይክፈል፣ በወጣው ይተካ፣ ሰላማቸው ጤናቸው ይብዛላቸው። የእኛም ብቻ ሳይሆን የእነዚህ ደጋግ ምስኪን ኢትዮጵያውያን አዛውንቶች ምርቃትም ይድረሳችሁ። እናመሰግናለን።
እንዴት ዋልሽ? እንኳን አደረሰሽ።
እንኳን አብሮ አደረሰ።
ደሊል እባላለሁኝ። እስኪ ስምሽን፣ ያለሽበትን ሁኔታ በተወሰነ መልኩ ባጭሩ ያለሽበትን የጤና ችግሩ ንገሪኝ።
እሺ፣ ባዩሽ ነው ስሜ እና ያው እንደዚሁ የቁጭ ነው ያልኩት። እንግዲህ ያው አልንቀሳቀስ መሄድ አልችል። ያው ውሃም ቀርተው የሚያቀብሉ ልጆቹ ናቸው። ያው የሚያስንት የሚጋግሩልኝ እንትን የሚሉኝ ሰፈረተኛው ጎረቤቱ ነው እና ለሽንት መውጣትም አልችልም። ያው ልጁ እየተቀበለኝ እንትን እያለኝ ነው በቃ።
ስንት ልጆች ነው ያሉት?
ሶስት ሁለት ናቸው፣ ወንድና እቺ ሴቷ ትንሿ።
የጤና ችግር ሆስፒታል ማለት ነው?
ሄጃለሁ። ያልሞከርኩበት የለም። ሆስፒታልም ሄጃለሁ፣ ጽፈውልኝ ከጤና ጣቢያ ምንም የለብሽ፣ ምንም የሚያሳየው ነገር የለም ነው የሚሉኝ።
እንጂ መነሳት መንቀሳቀስ መሄድም አትችይም።
ምንም በቃ እዛም ሐኪም ቤትም እንደዚህ እንደ ልጅ እንደዛ አቅፎ ነው እዛም እንትን የሚለኝ። ራጁ ጋር እንኳን እዛ ለመውሰድ አቅፎኝ በቃ ነው እዛ የሚያደርሰኝ። ከዛ ምንም ሆዴ ነበር በጣም ያበጠው፣ እሱ ለሱ ነበር አብሶ በጣም አበጠና ሆዴ ላጎንብስ ለምን እንደዚህ ልንትን ልበል ለምን ሲለኝ ከዛ እንትን ራስ ደስታ አስገቡኝ፣ ራጅ አነሱኝ። በግልም ሄድኩ፣ በግልም አነሱኝ። ሰው ረዳኝና ከዛ ምንም ራጁ ላይ ምንም የሚያሳየው ነገር የለም፣ ሆድሽም ንጹህ ነው ነው የሚሉት። በቃ አዎ።
አሁን እንግዲህ እኔ የመጣሁትኝ ያው በመልእክተኛ ተልኬ ነው።
ትክክል። አዎ። አዎ፣ እሺ።
እንግዲህ በሰሜን አሜሪካ ኖርዝ ካሮላይና የሚገኙ የቻርለት ከተማ ነዋሪ የሆኑ ስምንት ኢትዮጵያውያን፣ ደጋግ ኢትዮጵያውያን፣ እኛም ለዚህ ለበዓል መስቀል በዓል ነው እንግዲህ ከፊታችን ያለው፣ ለእሱ መዳረሻ የሚሆን አቅማችንን የተወሰኑ የተወሰኑ ነገሮች ስምንት ሆነው ተሰባስበው እንደው የተወሰነ ነገር እንኳን ችግሮችን ብንቀርፍ ብለው አስበው እንግዲህ እስቲ እኔም እንደዚህ ከነ በፍቃዱ ጋር በመሆን ሰዎች እንደዚህ እየፈለግን የተወሰነ ነገር ለበዓል መዋያ እያልን ነው።
ልክ ነው። ልክ ነው። እሺ። እሺ። ትክክል። አዎ።
እንግዲህ ይህንን ቪዲዮ አይተው ደግሞ እኛም በአቅማችን እናደርጋለን የሚሉ ሰዎችም ካሉ ያንን ለማድረግ ነው።
ልክ ነው። በጣም ልክ ነው። ልክ ነው።
እንግዲህ የበዓል መዋያ ብለው እችን 2000 ብር ያው አዘጋጅተዋል።
እሺ። እሺ።
እንግዲህ እነሱ ከአንቺ የሚፈልጉት ምርቃቱን ነው።
አዎ።
በደንብ መርቁን።
ትክክል፣ ልክ ነው።
እዛ ሀገር ነው ያሉት፣ ሁሉም አሜሪካ ሀገር ነው ያሉት።
እሺ።
ምርቃትሽን በቃ የሚሰማሽን ነገር ንገሪና እንጨርስ።
አዎ። እሺ በሉ እግዚአብሔር ይስጥልን እናንተንም። አዎ፣ እሺ እድሜና ጤና ይስጣችሁ። ቅዱስ ሚካኤል ይስጣችሁ። እሱ እንግዲህ እግዚአብሔር ጤናችሁን ይስጣችሁ እናንተንም። ከምንም በላይ ጤና ነው። የሰው ልጅ ጤና ከሆነ ሰርቶ ይበላል። ምን አደርገዋለሁ እንግዲህ የሰጠኝን ምን አደርጋለሁ? ያው ረጅም የለኝ፣ እናቴ ሞታለች፣ ወንድሞችም ነበሩኝ፣ ወንድሞቼ ሞተዋል። እኔ ብቻ ነኝ በቃ ያለሁት እንግዲህ በቃ። እና እነዚህ ልጆች ናቸው በቃ በመኖራቸው ውሃ እንኳን ቀርቶ የሚያቀብሉኝ። ለሽንት እንኳን መውጣት ያቃተው ሰው ምን ይደረጋል? እና እግዚአብሔር ይስጣችሁ እናንተንም እግዚአብሔር ያክብራችሁ። ቅዱስ ሚካኤል ከእናንተ ጋር ይሁን።
ስሞት ማን ነው?
ላውጋው ጨከነ።
እሺ፣ ምንድን ነው ያጋጠሙት? ምንድን ነው ያለቦት ነገር ማዘር?
ምንድነው ያጋጠሙት? ምንድነው ያለቦት? ምንድን ነው የሚያሞት?
የሚያመኝ አይኔን ይሄን ልቤን ነው። ሌላ ነገር ምንም አያመኝም።
መነሳት አይችሉም፣ መሄድ አይችሉም።
አይ አልሄድም።
እዚሁ ነው ያሉት።
አዎ።
ጎረቤት ነው ምግብም ምንም ምንም ያዘጋጁሉት?
አዎ።
እሺ፣ አሁን እኛ እንግዲህ የመጣሁት እኔ መልእክት ልከውኝ ነው። መልእክት ልከውኝ ነው ከዚህ ከአሜሪካ።
እሺ።
የተወሰኑ ደጋግ ኢትዮጵያውያን አንድ 8 የሚሆኑ ተሰባስበው እንደው ለበዓል አሁን መስቀልም ስለሆነ እንደው በተወሰነ መልኩ እንደው ብዙውን ችግር ባንቀርፈውም እንደው የተወሰነ ለበዓል መዋያ እንኳን ቢሆን የተወሰነ ነገር እናደርግ፣ ያለቦትን ትንሽም ችግርም ቢሆን በአቅማችንም እሱን እንርዳ ብለው ነው የተወሰነ ብር ልከዋል።
ነው ነው ጌታዬ ነው።
2,000 ብር ልከውልዎታል።
ኑሩልኝ ኑሩልኝ፣ እንጀራውን ይስጥልኝ።
ምርቃቶትን ነው የምንፈልገው ብለዋል።
አዎ ኑሩልኝ ኑሩልኝ፣ እነሱንም ያቆምልኝ ጌታ፣ እንጀራውን ይስጣችሁ። ሰርታችሁ አትጡ፣ አግኙ አትጡ። እምዬ እኔ ንግግሩንም ይሄን እየያዘኝ አላውቀውም እና እናንተ እንደፈቀዳችሁ አድርጉ። እግዚአብሔር እሳቸውን ያለምልምልኝ፣ እንጀራውን ይስጥልኝ፣ ከእንጀራ በላይ እንጀራ ይስጥልኝ። አዎ ያኑርልኝ፣ ይኑሩልኝ። ጠያቂ አልጣ እንዲሁ ደርቄ እንዳልቀር እናንተ እንግዲህ አስባችሁ አድርጉልኝ። ምኑንም አላውቀውም። እኔ መስቀል በዓል እንኳን ያደረሳችሁ። አዎ ያደረሳችሁ።
እሺ፣ እንዴት ዋልሽ?
እግዚአብሔር ይመስገን።
እሺ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ስምሽን ንገሪንና ያለብሽን ያለውን ችግር ንገሪንና ሰዎች በጎ ፈቃደኛ ኢትዮጵያውያን፣ በጎ ኢትዮጵያውያን ከሰሜን አሜሪካ ከኖርዝ ካሮላይና አካባቢ የተወሰነ ብር ለጊዜ ችግር ይቀርፋል ብለው የተወሰነ ነገር የበዓል መዋያ ብለው ልከዋል። ግን ያለብሽን ችግር ንገሪያቸው እና ከዛ በኋላ ምርቃቱን ማለት የምትፈልጊውን ነገር ትናገሪያለሽ።
ስሜ ወይዘሮ ክርክም ደረጃው እባላለሁ። የህፃን በሱ ፍቃድና እርዶስ እናት ነኝ። ከዚህ በፊት የመኖሪያ ችግር ብቻ ነበር የሚያሰቃየኝ። ያው ከዚህ በፊት የቀን ስራ ምንም እያልኩኝ በቀን 1,000 እንጀራ ነበር የምጋግረው። ያን እየጋገርኩ ግን የወር አስቤዛዬንም ሆነ ቤት ኪራይም ሆነ ከእኔ የሚባሱት የተራቡትን መንገድ ላይ ወልደው የማገኛቸውን እንደዛው በሰው ማድ ቤት እየሰራሁ እያነሳሁ እንትን እላቸው። አሁን ግን የነሱ አምላክም አልረዳኝም። እኔም ጎዳና ላይ ለመውጣት በቃሁ። የነዘርኩበትን እጄን እንደገና ዘርግቼ መለመን ጀመርኩኝ። እንደገና ወደ ጎዳና ኑሮ ገባሁ። እግዚአብሔር የተመሰገነ ይሁን። አዲስ አበባ ወጣት የቀጨኔ ወጣት ይባረክልኝ። እነሱ ውለው ይግቡልኝ። ተጎዳና ላይ ብለው አስነስተው ያው እዚህ ውስጥ ያው ቆርቆሮ ቢሆንም ጎርፍ ቢያስገባም የላይኛውን ትንሽ ቀንሰውልኛል። ያው ከታች ግን ያው እንደዚህ እንደምታዩት ነው። ዝናብ በሚዘንብ ሰዓት ባልጋው ስር ሽለምጥማጥ ይገባል። ምን ይላል
እና ስለ ህመምሽ ደግሞ?
ህመሜም ያው አሁን ከዚህ በፊት አስም ነበረ። አሁን ግን ግፊት አለ፣ ስኳር የመጣ ነው። አሁን በየቀኑ እነዚህ መድኃኒቶችን እየወሰድኩ እነዚህ መርፌዎችን እየወሰድኩ ነው የምጠቀመው።
ኦክሲጅኗንም እያረግሽ ነው።
እቺ ኦክሲጅኗንም እንደዚህ እየተጠቀምኩ ነው። እንደገና ሲብስም ሆስፒታል እሄዳለሁኝ። ሆስፒታል ሄጄ 3 ቀን 4 ቀን አድሬ እመጣለሁኝ። እና ያው አሁኑ ያለሁበትም ይሄ ነው።
በቃ አይዞሽ እንግዲህ ያው እነሱም እንግዲህ ቋሚ ነገርም ባይሆንም ጊዜያዊ ነገር ለባለሙያ እንደው ትንሽ ደስ ብሎሽም እንድትውይ ብለው ነው ይሄን አሰባስበው የላኩት። ይሄን 2,000 ብር እንግዲህ ለባለሙያ ብለው ልከውልሻል። እዛ አሜሪካ የሚገኙ 8 ሰዎች ናቸው። ያው እነሱም እንግዲህ ምስጋና አቅርቢላቸው። እንግዲህ ወደፊት ደግሞ ይሄን ደግሞ ቪዲዮ አይቶ ደግሞ እርዳታ ሊያደርግ የሚችል ሰው ካለ ደግሞ እንግዲህ እናገናኛለን እኛ።
ላኪዎቹንም እግዚአብሔር ይስጣቸው። እግዚአብሔር የሀገራቸው አምላክ የኢትዮጵያ አምላክ ይጠብቃቸው። የባንዲራችን አምላክ እሱ ይጠብቃቸው። እናንተንም እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። እውነት ይችን ዜና እንደ ታምር አስቀምጬ ለልጄ እንደማወጋው ለልጄ ማስታወሻ ነው። እናት ለልጁ ቅርስ ያቆያልና እኔ ደግሞ እናንተን በወንድምነት ላቆይለት ለልጄ እግዚአብሔር ይስጣችሁ። ማየታችሁን መጎብኘታችሁ እግዚአብሔር ከኔ ይሰውራችሁ። ሀገራችንን ሰላም ያርግልን። እናንተም ሰላም ኑሩልን።
አይዞሽ አይዞሽ። እንግዲህ መልካም በዓል፣ ማልቀስ የለም። ያው ወደፊቱ በዓል መስቀል በዓል ነው። መስቀልን በሰላም እንግዲህ እናሳልፍና ወደ ቀጣይ ደግሞ ካለ ደግሞ እየመጣን እናይሻለን። እናመሰግናለን። መልካም በዓል።
ለሁላችንም